ዓለም ለሁለት እየተፈለቀቀች ነው። መላው ዓለም ተጨንቋል። ሀያላኑ ጎራ ከፍለው እየተቧደኑ ነው። ቭላዲሚር ፑቲን የተፈራውን ኒውክለር አንቀሳቅሶታል። በማንኛውም ሰዓት ቁልፉን ሊጫነው ይችላል። ፑቲን አደርጋለሁ ብሎ ያላደረገው ነገር የለም ይለናል ቢቢሲ። መላው ዓለም በተቃውሞ እየተናጠ ነው። ሀያላኑ አፍሪካውያንን ከዩክሬን ጎን እንዲሆኑ እያስጨነቁ ነው። እውቅ የፖለቲካ ተንታኞች ይህንን ጊዜ አስፈሪ ሲሉ እየተነተኑት ነው። የሁለቱ ሀያላን ሀገራት ጦርነት ኢትዮጵያ ላይ የሚያመጣው ከፍተኛ ቀውስ በባለሙያዎች ተተንትኗል። እብደት የተሞላበት ትዕዛዝ በመስጠት የሚታወቀው የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን የሩሲያን ፕሬዝዳንት ፑቲንን ለመደገፍ እንቅስቃሴዎችን እያደረገ ነው። ይሄ ጉዳይ አሜሪካንና ሌሎችንም አስጨንቋል። ኪም ጆንግ ኡን ሰሜን ኮሪያ ጦሩ በተጠንቀቅ እንዲቆም ትዕዛዝ ሰጥቷል። ሩሲያን ለመክበብ የሚሞክር ሁሉ እጣ ፈንታው መጥፋት ነው ሲሉ ተደምጠዋል። የሰሜን ኮሪያ የአጭርና የረጅም ርቀት ሚሳኤሎች አፈሙዛቸውን ወደ አሜሪካና አውሮፓ ዙረዋል ተብሏል። ኪም ጆንግ ኡን እንደተናገሩት ደቡብ ኮሪያን ማጥፋት ለኛ እጅግ ከቀላልም ቀላል ነው፣ የኛ ዓላማ አሜሪካንና አውሮፓን ማጥፋት ነው ሲሉ ተደምጠዋል። እኛ የሌለንበት ዓለም ምን ያደርግልናል ሲሉ ደግመውታል። ይህንን ጦር የገነባነው ልንዝናናበት አይደለም፣ አላስቀምጥ ያሉንን አካላት ማስታገሻ ለመስጠት እንጂ ሲሉ መደመጣቸው ተሰምቷል። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? ዛሬ ቆንጆ ትንታኔን የያዘ መርሃ ግብር ይዘንላችሁ ቀርበናል። የዓለማችንን በተለይም ደግሞ የኢትዮጵያን ሁናቴ ከሀያላኑ ጦርነት አንጻር ምን እንደሚገጥማት ተንታኞች አስቀምጠውታል። እሱን እንመለከታለን። አብራችሁን ቆዩ። በሩሲያና በዩክሬን መካከል የተጀመረው ጦርነት ስድስተኛ ቀኑን አስቆጥሯል። ይሄ ጦርነት በኢትዮጵያ ዘርፈ ብዙ ጉዳት እንደሚያመጣ ተሰምቷል። ይሄ ጉዳይ ይጠቅማል ብለን ስላመንን ወደ እናንተ ለማድረስ ወደናል። ሩሲያና ዩክሬን የዓለማችን የስንዴ ምርት 30 በመቶውን የሚሸፍኑ በመሆናቸው በተመሳሳይ ከ20 ሚሊዮን ሕዝብ በላይ በድርቅ፣ በጦርነትና በወረርሽኙ ተጽዕኖ ምክንያት አስቸኳይ የምግብ እርዳታ በሚፈለግበት ሀገራችን ኢትዮጵያ ላይ የሚፈጥረው ተጽዕኖ ቀላል እንደማይሆን ባለሙያዎች እየገለጹ ሲሆን፣ በዚህም የእርሻ ኢኮኖሚስቱ ዶክተር ሽመልስ አርአያ እንደገለጹት ከሆነ ይሄ ጦርነት የኢትዮጵያን መንግስት ስንዴ ግብይት ብቻ የሚጎዳ ሳይሆን የተለያዩ መንግስታዊ ያልሆኑ የእርዳታ ድርጅቶች በኢትዮጵያ ውስጥ ለተፈጠረው የሰብአዊ ቀውስ የሚሆን ስንዴ በመግዛት ላይ መሆናቸው ይታወቃል በማለት ያብራሩ ሲሆን፣ በጦርነቱ ምክንያት ደግሞ ሩሲያም ሆነች ዩክሬን የቀደመ የስንዴ ምርታቸው አይቀጥልም። ይህም ከስንዴ ዋጋ መናር በተጨማሪ በኢትዮጵያ የሚኖረውን የሰብአዊ ቀውስም ያከፋዋል ብለዋል። ጦርነቱ ከዚህም በተጨማሪ ኢትዮጵያ በውጭ ንግድ ላይ ተጽዕኖ እንደሚኖረው ገልጸው ባለሙያው ሲያብራሩ ከኢትዮጵያ 40% የውጭ ኤክስፖርት ቡና እንደሆነ ተገልጿል። ይህንንም ቡና ደግሞ በብዛት የምትገዛው ጀርመን ብትሆንም ጀርመን ቡናውን process ካደረገች በኋላ ቡናውን ሩሲያን ጨምሮ ለሌሎች ሀገራትም የምታቀርብ በመሆኑ በጦርነቱ ምክንያት ሩሲያን ጨምሮ ሌሎችም ሀገራት በጦርነቱ የተነሳ የቡና አቅርቦት ፍላጎታቸው ከቀነሰ በተመሳሳይ ጀርመንም ወደ ሀገር ውስጥ የምታስገባው የቡና መጠን እንዲቀንስ ታደርጋለች። ይህም ደግሞ ኢትዮጵያን በእጅጉ ይጎዳታል ብለዋል። በተጨማሪም ጤና የምግብ ዘይት ፓስታ አምራች የሆነው FMCG ኩባንያ ለምርቱ ግብዓት የሚሆነውን ድፍድፍ ዘይት 100% የሚያመጣው ከዩክሬን በመሆኑ ድርጅቱ ሲናገር ለጊዜው በመርከብ ያስመጣው ግብዓት ባይኖረውም ይሁንና ወደፊት ጦርነቱ በቀጣይ መፍትሄ እስከሚገኝ ድረስ መጠበቅ እንደሚያስፈልግና መፍትሄ ለማግኘትም ከአሁኑ ከደቡብ አፍሪካና አርጀንቲና አማራጭ አቅራቢዎችን በመፈለግ ላይ እንደሆነም አስታውቋል። የኩባንያው ዋና ስራ አስኪያጅ አስፈጻሚ አቶ አብርሃም መኮንን ሁለቱ በዚህ ጦርነት ውስጥ የገቡት ሀገራትም ከስንዴ በተጨማሪ ከፓስታና መኮረኒ ምርቶች ላይ ከፍተኛ ተጽዕኖ እንደሚኖርም ገልጸዋል። በሌላ በኩል ይሄ ጦርነት በኢትዮጵያ የኮንስትራክሽን ዘርፍም ቀላል የማይባል ጉዳት የሚያመጣ ሲሆን ኢንዱስትሪው በአብዛኛው እንደ ግብአትነት የሚጠቀማቸው ምርቶች ከዩክሬን የሚመጡ መሆናቸው ተገልጿል። ከዚህም ባሻገር ባሳለፍነው የበጀት ዓመት ኢትዮጵያ ከውጭ ባስገባቻቸው ምርቶች 12.8 የምትሸፍነው ዩክሬን መሆኗ፣ ከዚህም ከቱርክ በመቀጠል የኢትዮጵያ ሁለተኛዋ ቀዳሚ ሀገር መሆን መቻሏ የጠቆመው የብሔራዊ ባንክ መረጃ 3.8 በመቶውን የምትሸፍነው ሩሲያ እንደነበረች በዝርዝር አስረድተዋል። በሌላ በኩል ጦርነቱ እያስከተለ ካለው መጠነ ሰፊ ተጽዕኖ መካከል የነዳጅ ዋጋ ተጠቃሽ ሲሆን፣ ወደ አውሮፓ በሚሄደው የሩሲያ የነዳጅ ቧንቧ ላይ የአውሮፓ ህብረትና አሜሪካ ማዕቀብ መጣላቸውን ተከትሎ የነዳጅ ዋጋ በአንድ በርሜል ከ105 ዶላር በላይ ተሻግሯል። በዚህም በጉዳዩ ዙሪያ ማብራሪያ የሰጡት የኢትዮጵያ ነዳጅ ድርጅት ዋና ስራ አስኪያጅ አቶ ታደሰ አለማየሁ፣ ምንም እንኳን ኢትዮጵያ ነዳጅ ከሩሲያ የማትገዛ ቢሆንም በዓለም አቀፍ ደረጃ የተፈጠረውን የነዳጅ ትርምስ ጉዳት ሊያደርስ እንደሚችል ጠቁመው፣ በአሁኑ ወቅትም በመካከለኛው ምስራቅ ያለው የነዳጅ መጠን መጠነኛ በመሆኑ በርካታ ሀገራትም ከፍተኛ መጠን ያለው ነዳጅ በመግዛት በመጋዘናቸው ውስጥ በማስቀመጥ እየተሻሙ ይገኛሉ ብለዋል። ይሁንና ዋጋው ከዚህም በላይ ከማሻቀቡ በፊት ኢትዮጵያ ነዳጅ በዚህ መጠን ገዝቶ የማከማቸት አቅም የላትም ሲሉ ጉዳቱ የከፋ ሊሆን እንደሚችልም በርካታ የኢኮኖሚ ተንታኞች እየገለጹ ነው። ይህ በእንዲህ እንዳለ እንግዲህ ዛሬ ስድስተኛ ቀኑን ያስቆጠረው የዩክሬንና ሩሲያ ጦርነት ወደ አስፈሪ ሁኔታ ቅርጹን ቀይሯል። ዛሬ ስድስተኛ ቀኑን የያዘው የሩሲያና የዩክሬን ጦርነት ዓለምን በአስጨናቂ መረጃዎች እያጥለቀለቀ ነው። ሩሲያ የኒውክለር የጦር መሳሪያዎችን ወደ ቤላሩስ አንቀሳቅሳለች። የምዕራባውያን ሀገራት የአፍሪካ ሀገራትን ስልክ በመደወል ከዩክሬን ጎን እንዲቆሙ እየወተወቱና እያስገደዱ ነው። በሀያላኑ ሀገራት መካከል በቀጠለው በስድስተኛው ቀን ጦርነት ሩሲያ በመሬት እንዲሁም በአየር ከፍተኛ ጥቃት የሰነዘረች ሲሆን፣ በርካታ አካባቢዎችን የተቆጣጠረችና ጥቂት የማይባሉ ከተሞች ደግሞ በከበባ ላይ መሆናቸውን ተከትሎ የዩክሬን ወታደራዊ ኃይሎች ደግሞ የወደብ ከተማ የሆነችውን ማሪዮፖልን በሩሲያ ቁጥጥር ስር እንዳትሆን ለማድረግ ወደ ከተማዋ የሚወስዱ መንገዶችና ድልድዮችን መቆፈራቸውና በፈንጂ መስበራቸው ተሰምቷል። በዚሁ ዜና የሩሲያ ከከባድ የኒውክሌር የጦር መሳሪያ ወደ ቤላሩስ ያቀኑ ሲሆን፣ ቤላሩስም የሩሲያ የኒውክሌር የጦር መሳሪያዎቿን ለአሁኑ ብቻ ሳይሆን በቋሚነት በግዛቷ ውስጥ እንዲተከሉ መስማማቷን ዛሬ በሰጠችው ህዝበ ውሳኔ ድምፅ ሙሉ ለሙሉ አጽድቃለች። በዛሬው ዕለትም ተቀልብሷል የተባለው ነባር ሕግ የቤላሩስን ገለልተኛነት የሚሽር ሲሆን፣ ከሩሲያ ጋር ለምታደርገው ጠንካራ ወታደራዊ ልምምድ በር እንደሚከፍት ተጠቁሟል። ይህንን ህዝበ ውሳኔም ተከትሎ የሩሲያ ከባባድ አውዳሚ የኒውክሌር የጦር መሳሪያዎች ወደ ቤላሩስ መንቀሳቀሳቸው ሌላ ከባድ ስጋትን አጭሯል። ባሳለፍነው ሐሙስ በወታደራዊ ልምምድ ወደ ዩክሬን የሄዱት የሩሲያ በርካታ ወታደሮችም ከዚሁ ከቤላሩስ የተንቀሳቀሱ መሆናቸው የተነገረ ሲሆን፣ ለውጡን ቤላሩስ ከሶቪየት ህብረት ነፃ ከወጣች በኋላ ለመጀመሪያ ጊዜ በግዛቷ በርካታ የኒውክሌር የጦር መሳሪያዎች እንዲኖሩ የሚያደርግ ውሳኔ ነው ተብሏል። በተያያዘ መረጃም አሜሪካ በቤላሩስ ያላትን የኤምባሲ አገልግሎት ላልተወሰነ ጊዜ መዝጋቷ በውጭ ጉዳይ ሚኒስትሯ በኩል ይፋ አድርጋለች። የኒውክሌር የጦር መሳሪያ ይተኮሳል የሚለው ስጋት አሁንም በበርካቶች ዘንድ ጭንቀትና ጫና እየፈጠረ ያለ ሲሆን፣ ይህንኑ አስመልክቶ ቢቢሲ በትላንትናው ዕለት የዘገበው መረጃ ደግሞ የዓለማትን ድንጋጤ ጨምሮታል። ቢቢሲ በዘገባው እንዳስነበበው የሩሲያው ፕሬዝዳንት ቭላዲሚር ፑቲን አደርጋለሁ የሚሉትን ከማድረግ ወደኋላ የሚሉ አይደሉም። ወደኋላ 20 ዓመት እንኳን ተመልሰን አደርጋለሁ ያሉትን በተመሳሳይ ሲያደርጉ በጫናም ሆነ በማዕቀብ ዙሪያ እጅ ሳይሰጡ ተመልክተናል። አሁንም የኒውክለሩን የጦር መሳሪያ ከመጫን ወደኋላ የሚሉ አይደሉም ሲል ተንትኗል። ቢቢሲም ይህንን አስረግጦ እንዲናገር ያደረገውን ሲናገር ከፑቲን ንግግሮች መካከል በ2018 ላይ ያደረጉትን ንግግር የጠቀሰው ቢቢሲ በ2018 ላይ በተሰራው ዘጋቢ ፊልም ላይ ፑቲን ሲናገሩ እንዲህ ብለዋል። አንድም ሰው ሩሲያን አላፈናፈን ካለ ምላሽ የመስጠት ሕጋዊ ግዴታ አለብን። አዎ፣ ይሄ ምላሽ ምናልባትም ለሰው ልጅና ለዓለም ከፍተኛ ጥፋት ሊሆን ይችላል። ነገር ግን አደርገዋለሁ። እኔ የሩሲያ ዜጋና የሩሲያ ፕሬዝዳንት ነኝ። ሩሲያ የሌለችበት ዓለም ደግሞ ምን ያደርግልናል? ስለዚህም የምንወስደው እርምጃ ሁሉ ከመውሰድ ወደኋላ አንልም። ሩሲያ ብቻዋን የምትቀርበት ምንም ምክንያት የለም ሲሉ መናገራቸውን ያስታወሰው ቢቢሲ አሁን ላይ ምዕራባውያኑ በተለይም ደግሞ እያሳደሩ ካሉት መጠነ ሰፊ ከበባና ጫና ባሻገር የሩሲያው ፕሬዝዳንት ቭላዲሚር ፑቲን በማንኛውም ሰዓት ሊወስዱት የሚችሉትን እርምጃ ዓለም እጅጉን የሚያስጨንቅ ነው ሲል ቢቢሲ ዘግቧል። ቢቢሲ የተለያዩ ተንታኞችና ወታደራዊ አመራሮችን አናግሮ በሰራው በዚህ ዘገባው ላይ እንዳስቀምጠው ፕሬዝዳንት ቭላዲሚር ፑቲን አሁን በማዕቀቡ ጫና ምክንያት ከፍተኛ አጣብቂኝ ውስጥ ገብተዋል። በአጣብቂኙ የሚወስኑት ውሳኔ ደግሞ በእጅጉ አስፈሪ ነው ብለዋል። አሁን ላይ ብዙ አማራጮች ሩሲያ የላትም። ሁሉም የሩሲያ ባንኮች ሙሉ በሙሉ እንቅስቃሴያቸው በቀናት ውስጥ ቆሟል ብሏል።
አክለውም እንዲህ አይነት አማራጭ የሌለው ሁኔታ ውስጥ የሚገቡት ፕሬዝዳንት ቭላዲሚር ፑቲን ምናልባትም አውሮፓውያንን ለማስደንገጥ ይሞክራሉ። በሌላ በኩል ደግሞ በሰሜናዊ ባህር በብሪታንያ ዴንማርክ መካከል ከባድ የሆነ የኒውክለር ፈንጂ ሊጥሉ እንደሚችሉና ይህም የምዕራባውያኑን ከፍተኛ ድንጋጤ ሊጨምሩ እንደሚችሉ ገልጿል። ፑቲን ይህንን እርምጃ የሚወስዱት በተለይም ሀገራቸው በከባድ ማዕቀብ ውስጥ ስላለችና ከበባ ላይ ስለሆነች ነው ብሏል። ቭላዲሚር ፑቲን በቅርቡ ያሰቡትን ካሳኩና እንዳሰቡትም ዩክሬን ሙሉ ለሙሉ መቆጣጠር ከቻሉ በቀጣይ ዩክሬን ሀገር ሆና የመቀጠሏ ነገር አጠራጣሪ ይሆናል ያለ ሲሆን፣ ምናልባት ደግሞ ሩሲያ ያሰበችውን ካላሳካችና ዩክሬን በቀናት ውስጥ በቁጥጥሯ ስር ማድረግ ከቻለች ፑቲን የመጨረሻ አማራጭ አድርገው የሚወስዱት እርምጃ ይኸው የማይቀረው የኒውክለር ፍንዳታ ሊሆን ይችላል። ይኸውም የዓለምን ደህንነት ከፍተኛ አደጋ ላይ የሚጥል ሊሆን ይችላል ብሏል። ፑቲን የመጨረሻውን የኒውክለር ቁልፍ ይጫኑታል አይጫኑትም ግን በቀናት ውስጥ የምናየው ነው ሲል ቢቢሲ ተናግሯል። በሌላ በኩል አውሮፓውያን ሀገራትና አሜሪካ ወደ አፍሪካ መሪዎች በተደጋጋሚ ስልክ እየደወሉ ሲሆን፣ እናንተም ልክ እንደኛ እንደ ምዕራባውያኑ ሁሉ ወጥታችሁ በአደባባይ የሩሲያን ወረራ አውግዙ፣ ከዩክሬን ጎን ነን በሉ በማለት በአፍሪካ ሀገራት ላይ ከፍተኛ ጫና እያሳደሩ ነው። ጎረቤት ሀገር ሱዳን ሩሲያ በዩክሬን ላይ የከፈተችውን ውጊያ በግልጽ እንድታወግዝና ለዩክሬንም የግዛት አንድነት እንድታሳይ በቀጥታ ተጠይቃለች። ይህንን የጠየቁት ምዕራባውያኑ ሀገራት አሜሪካ፣ ኖርዌይ፣ ዩናይትድ ኪንግደም እና አውሮፓ ህብረት እንዲሁም ካናዳና ስዊዘርላንድ ናቸው። በትላንትናው ዕለት ይህንን የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር፣ በሱዳን የሚገኙት የአውሮፓ ህብረት ተወካይ፣ ካናዳና ስዊዘርላንድ ዲፕሎማቶችንም ተቀብለው አነጋግረዋል። በዚህም ወቅት በሱዳን የአውሮፓ ህብረት ተወካይ ሮበርት ቫንዲን ዶል ሩሲያ በዩክሬን ላይ ያደረገችውን ጥቃት ሱዳን በግልጽ ወጥታ እንድታወግዝ አስጠንቅቀዋል። በተለይ በጉዳዩ ዙሪያ በተመድ ጠቅላላ ጉባኤ ላይ የሱዳን አቋም በከፍተኛ ጉጉት እንጠብቃለን ሲሉ ማስጠንቀቂያ ሰጥተዋል። ይህ ስብሰባም የተካሄደው የሱዳን ሉዓላዊ ምክር ቤት ምክትል ፕሬዝዳንት የሆኑት ጀነራል መሐመድ ሐምዳን ዳጋሎ ወይም ደግሞ ሀሚቲ በሩሲያ ሞስኮ ጉብኝት ባደረጉበት ጊዜ ነው። ሀሚቲ ሞስኮ ሲደርሱ ፑቲን ተገንጣይ የዩክሬን ክልሎችን እውቅና ለመስጠት ያሳለፉትን ውሳኔ ደግፈዋል ተብሎ የተነገረ ሲሆን፣ የሱዳን ውጭ ጉዳይ ሚኒስትር የሀሚቲ መግለጫ ከአውዱ ውጭ ተወስዷል ሲሉ በፍጥነት ማስተባበያ መስጠታቸው አይዘነጋም። ከሱዳን በተጨማሪ የተለያዩ የአፍሪካ ሀገራትም አቋማቸውን በአስቸኳይ እንዲያሳውቁና ከዩክሬን ጎን በግድ እንዲቆሙ የእጅ አዙር ጥምዘዛ እየተካሄደባቸው መሆኑን መግለጻቸውንም ቀጥለዋል። ኢትዮጵያን ጨምሮ የተለያዩ የአፍሪካ ሀገራት እስካሁን አቋማቸውን በጦርነቱ ዙሪያ አላሳወቁም። በተለይም ኢትዮጵያ ከዩክሬንም ከሩሲያም ጋር ከፍተኛ ወዳጅነትና የንግድ ትስስር እንዳላቸው ይታወቃል። በዚህም የፖለቲካ ተንታኞች እንደሚገልጹት በዚህ አስጨናቂ ጊዜ ኢትዮጵያ በሳል የሆነ የዲፕሎማሲያዊ አካሄድን መጠቀም አለባት ሲሉ የዘርፉ ምሁራን አሳስበዋል።
ውድ ቤተሰቦቻችን፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።